ወገኖቼ በዛሬው ቀን ደግሞ የምንመለከተው የድል ሕይወት ምስጢርን ነው። በመጀመሪያ በዲያብሎስ ላይ ድል ማግኘት ነው እና እንጸልይ። እግዚአብሔር ሆይ ስለ ቅዱስ ቃልህ እንባርክሃለን፣ አስተምረን። አንተ መምህራችን ነህና መንፈስ ቅዱስህ እኔን ባሪያህንም ይርዳኝ በኢየሱስ ክርስቶስ ስም። የሚሰሙትንም ደግሞ እርዳቸው ለመስማት እንዲችሉ ጌታ ሆይ በተናገርኩት ቃል ደግሞ ከአፌ በሚወጣው ቃል የሕዝብ ቀንበር ሁሉ ይሰበር በኢየሱስ ስም አሜን። ወገኖቼ የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድ ስንኳ ባሪያ አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ? አሉት። እና ሰውን ነፃ የሚያወጣው የእግዚአብሔር እውነት ነው። በኋላ ጌታችን ኢየሱስ ክርስቶስ ለኃጢአት የሚገዛ ሁሉ የኃጢአት ባሪያ እንደሆነ ይናገራል። እንደገና ደግሞ የእግዚአብሔርን ቃል መስማት ስለማትችሉ እናንተ ከአባታችሁ ከዲያብሎስ ነው ይላቸዋል። ስለዚህ እነዚህ የአብርሃምን ልጆች የተመረጡትን ልጆች እስራኤላውያንን እነሱን ነው የሚላቸው፣ እናንተ ከአባታችሁ ከዲያብሎስ ናችሁ ይላቸዋል። ስለዚህ ከዲያብሎስ ወጥመድ፣ ከዲያብሎስ እስራት፣ ከዲያብሎስ ቀንበር፣ በዲያብሎስ ላይ እንዴት ነው ድል የምናገኘው? እግዚአብሔር የተባረከ ይሁን እና አንድ ጊዜ አንድ በጣም ደፋር አንድ በጣም በአንበሳ ግቢ ውስጥ የሚሰራ ሰው አንበሳ ወዳለበት ክፍል ገባ። አንበሳ ወዳለበት ገባና አንበሳው የተኛበትን ቦታ ሊያጸዳ ፈለገ እና ሊያጸዳ ሲፈልግ አንበሳውን መግባት ብቻ ሳይሆን በመጥረጊያው ነካው። በመጥረጊያው ሲነካው አንበሳው ስፍራውን ለቀቀለት። ከዛ ሰውየው ማጽዳት ጀመረ። ካጸዳ በኋላ በሩን ዘግቶ ሲወጣ አንድ ሰው ያየው ነበር እና በውጭ በጣም ካሁን ካሁን በላው፣ ካሁን ካሁን ነከሰ እያለ እየተንቀጠቀጠ ነበር የሚመለከተው። በኋላ ሲወጣ ምን አለው? አንተ በጣም ደፋር ሰው ነህ አለው። አይ አይደለሁም አለው። ወይም ደግሞ ከአንበሳው ጋር በጣም ተለማምዳችኋል፣ ወዳጅ አድርገኸዋል አይደለም አለው። አይ አይደለም አለው። ታዲያስ ምንድን ነው ሚስጥሩ አለው። አንበሳው አርጅቶ ጥርሱ ተሰብሯል፣ ጥርስ የለውም፣ ስለዚህ እኔን መብላት አይችልም አለው። እግዚአብሔር የተመሰገነ ይሁን። በዚህ ቃል እግዚአብሔር የሚያስተምረን ምንድን ነው መሰላችሁ? ዲያብሎስ ጥርሱ ተሰብሯል። በቀራንዮ መስቀል ላይ ጌታችን ኢየሱስ ክርስቶስ በሞቱና በትንሣኤው የዲያብሎስን ጥርስ ሰብሯል፣ አሸንፎታል። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል የሚለው ምንድነው? እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላቸዋል። እግዚአብሔር የተባረከ ይሁን። እንግዲህ የዲያብሎስን ውሸት፣ የዲያብሎስን ሽንገላ፣ የዲያብሎስን ማታለል ከሱ ነፃ የምንወጣው በእግዚአብሔር እውነት ብቻ ነው። ያ እውነት በመገለጥ ወደ ሕይወታችን መምጣት አለበት። እግዚአብሔር የተባረከ ይሁን። በኋላ እነዚህ የአብርሃም ልጆች የሆኑት ምን ይሉታል? እኛ የማንም ባሪያ ሆነን አናውቅም ይሉታል። በኋላ ጌታ ኢየሱስ ክርስቶስ ዮሐንስ 8:44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ ቃሌን መስማት ስለማትችሉ፣ ቃሌን ልትሰሙ ስለማትችሉ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ አላቸው። ስለዚህ እነዚህ የአብርሃምን ልጆች እናንተ ከአባታችሁ ከዲያብሎስ ናችሁ ይላቸዋል። እንግዲህ የዲያብሎስ ልጅ ለመሆን ከዲያብሎስ መወለድ አያስፈልግም። የዲያብሎስ ልጅ ለመሆን የዲያብሎስን ፈቃድ ማድረግ ብቻ ነው። ሰው የዲያብሎስን ፈቃድ ካደረገ የዲያብሎስ ልጅ ነው፣ የዲያብሎስ ቤተሰብ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ዮሐንስ 6 ቁጥር 70 ላይ 12ቱን እንደመረጣቸው ይናገራል። እናንተ መርጫችሁ የለም ወይ? እናንተ የኔ ናችሁ፣ ደቀ መዛሙርቴ ናችሁ ካለ በኋላ ከእናንተ አንዱ ግን ዲያብሎስ ነው ይለዋል። ከእናንተ አንዱ ዲያብሎስ ነው። ማንን ነው የተናገረው? አሳልፎ የሚሰጠውን ይሁዳን ነው የተናገረው። ይሁዳ ምንም እንኳን ከ12ቱ ጋር ይደመር እንጂ ልቡን ሙሉ በሙሉ ለጌታ ሳያስገዛ ነበር ይከተለው የነበረው። በይሁዳ ልብ የተቀመጠው የገንዘብ ፍቅር ነበር፣ የንዋይ ፍቅር ነበር። ስለዚህ በይሁዳ ልብ ውስጥ የተቀመጠ የገንዘብ ፍቅር ስለሆነ ያ በር ለዲያብሎስ የተከፈተ በር ነበር። በዛ በር ምክንያት ለዲያብሎስ ስፍራ ሰጥቶ ነበር። ተመልከቱ፣ አንደኛ ዮሐንስ 2:14 ላይ እንደዚህ ይላል፣ ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። ክፉን የምናሸንፈው፣ ዲያብሎስን የምናሸንፈው በእግዚአብሔር እውነት ብቻ ነው። ጌታችን ኢየሱስ ክርስቶስም በተፈተነበት ጊዜ ምንድን ነው ያደረገው? የእግዚአብሔር ተጽፏል እያለ ነበር ለዲያብሎስ ሲናገር የነበረው። በቃሉ እውነት፣ በተገለጸልን እውነት ዲያብሎስን ድል እናደርገዋለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ጌታችን ኢየሱስ ክርስቶስ በቃልም በድርጊትም ዲያብሎስን ምን አድርጎታል? ድል አድርጎታል። የእግዚአብሔር ቃል ሲናገር የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። እግዚአብሔር የተባረከ ይሁን። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ የተገለጠው የዲያብሎስን ስራ ለማፍረስ ነው። ስለዚህ በመጀመሪያ ማወቅ ያለብን እኛ ዲያብሎስን ለማሸነፍ አይደለም የምንሄደው፣ የተሸነፈ ጠላት ነው። Already ጌታችን ኢየሱስ ክርስቶስ ጠላት ዲያብሎስን አሸንፎታል። ስለዚህ መሸነፉን እናውጃለን፣ መሸነፉን እንናገራለን። መሸነፉን አውቀን ነው የምንሄደው። ተመልከቱ፣ ዕብራውያን 2:14 ላይ የእግዚአብሔር ቃል ሲናገር በሞት ላይ ስልጣን ያለውን ዲያብሎስን በሞት ሻረው ነው የሚለን ጌታ ኢየሱስ ክርስቶስ። በመሞቱ ዲያብሎስን ሻረው። የሞት ስልጣን በእጁ ነበር። ጌታ ኢየሱስ ክርስቶስ ግን ሞቶ ሞትን አሸንፎ በመነሳቱ የዲያብሎስን ስልጣን ሰበረ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር የመጀመሪያው ወንጌል ለአዳምና ለሔዋን ሲሰበክ ዘፍጥረት 3:15 ላይ ከሴቲቱ የሚወጣው ዘር የእባቡን ጭንቅላት ይቀጠቅጣል ይላል። እባብ ጭንቅላቱ ከተቀጠቀጠ ሞቷል ማለት ነው፣ ተሸንፏል ማለት ነው። ምክንያቱም ኃይሉ ያለው በጭንቅላቱ ውስጥ ነውና። ስለዚህ በመጀመሪያ ማወቅ ያለብን የምንዋጋው የተሸነፈ ጠላት ነው። በሁለተኛ ደረጃ ዲያብሎስ የሚሰራው እኛ በከፈትንለት ቦታ ነው። ተመልከቱ፣ የእግዚአብሔር ቃል ምን ይላል? ተቆጡ ይላል። በቁጣችሁም ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ኤፌሶን 4:26 ላይ ተቆጡ፣ በቁጣችሁ ቦታ ፀሐይ አይግባ። ተመልከቱ፣ ለዲያብሎስም ቦታ አትስጡት። ቁጣችንን በጣም ይዘን ቀንና ሌሊት በምናስበው ጊዜ፣ ለቁጣ ስፍራ በምንሰጥበት ጊዜ ለዲያብሎስ ቦታ እየሰጠነው ነው። ወይም ስንቀና ወይም ደግሞ እርኩስ ነገርን ስናስብ ለዛ ሐሳብ ቦታ ከሰጠነው ለዲያብሎስ ስፍራ እንደሰጠነው ነው እግዚአብሔር ቃል የሚናገረው። ቃየል ተቆጣ። ለምንድን ነው የተቆጣው? የእሱም መስዋዕት እግዚአብሔር ስላልተቀበለ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ስለተመለከተ ቃየል ተቆጣ፣ ፊቱ ሁሉ ጠቆረ። ተመልከቱ፣ በቃየል ውስጥ ምንድን ነው የገባው? ቅናት ነው የገባው። ያ ምን ሰጠው መሰላችሁ? በቃየል ሕይወት ውስጥ ለዲያብሎስ ስፍራ ሰጠው። ስለዚህ እግዚአብሔር ወደ ቃየል መጣና ቃየል ቃየል ኃጢአት በደጅ ታንኳኳለች፣ ፈቃዷም ወደ አንተ ነው፣ አንተ ግን ንገስባት አለው። ቃየል ግን የእግዚአብሔርን ድምፅ አልሰማም። የልቡን መሻት ዲያብሎስ በውስጡ የተከለውን ነገር ማድረግ ፈለገ። ስለዚህ ወንድሙን ወደ ሜዳ እንውጣ አለው። ከዛ በኋላም ገደለው ይላል የእግዚአብሔር ቃል ሲናገር። ተመልከቱ፣ እኔና እናንተ ለዲያብሎስ በር ከዘጋን ዲያብሎስ በእኛ አይሰራም። እኔና እናንተ ለእግዚአብሔር በር ከዘጋን እግዚአብሔርም በእኛ አይጠቀምም። ስለዚህ ነው ጌታችን ኢየሱስ ክርስቶስ ኃይል አጥቶ አይደለም፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ያለው ኃይል አጥቶ አይደለም፣ በፈቃዳችን ወደ ሕይወታችን እንድናስገባው ስለሚፈልግ ነው። ስለዚህ ዲያብሎስ የተሸነፈ ከሆነ፣ ዲያብሎስ እኛ በሰጠነው ስፍራ የሚሰራ ከሆነ የዲያብሎስ ኃይል ምንድን ነው ብትሉ፣ የዲያብሎስ ኃይል ሽንገላ ነው፣ ማታለል ነው፣ መዋሸት ነው። በቃ በዛ ነው ዲያብሎስ የሚሰራው። ይህንን ማወቅ አለብን። ማታለል፣ ሽንገላ። አንድ ጊዜ የእግዚአብሔር እውነት ስናውቅ፣ አንድ ጊዜ የእግዚአብሔርን እውነት ስንይዝ የዲያብሎስን ሽንገላ እናፈርሳለን ማለት ነው። ወገኖቼ ስለዚህ ነው አይሁዳውያንን ጌታ ያላቸው፣ ያመኑትን አይሁዳውያን እናንተ በቃሌ ብትኖሩ፣ በቃሌ ብትኖሩ ማለትም ቃሌ በውስጣችሁ ቢኖር፣ በቃሌ ብትተማመኑ፣ በቃሌ ብትደገፉ፣ ቃሌን ብታውጁ፣ ቃሌን በልባችሁ ብትሰውሩ፣ ቃሌን እንደ ምግብ ብትበሉ፣ በቃሌ ብትኖሩ እውነትን ታውቃላችሁ ይላል። ተመልከቱ፣ የእግዚአብሔርን ቃል ስናነበው፣ የእግዚአብሔርን ቃል ስናሰላስለው፣ የእግዚአብሔርን ቃል ስናውጀው፣ የእግዚአብሔርን ቃል በልባችን ስንሰውር ቃሉ ምን ይሆናል? መገለጥን ይዞልን ይመጣል። በበለጠ እንረዳዋለን፣ በበለጠ እናውቀዋለን። ያ ያወቅነው ቃል አርነት ወይም ነፃ ያወጣናል። እግዚአብሔር የተመሰገነ ይሁን። ስለዚህ ዲያብሎስ በሽንገላ ነው፣ በተንኮል አሰራሩ ነው የሚታወቀው። የዲያብሎስ ስትራቴጂ ማታለል ነው። ዲያብሎስ የሚለን እንዴት የአንድ ሰው ሕይወቱን መስጠት የዓለምን ኃጢአት ያስወግዳል ብሎ ሊያታልለን ይችላል። ነገር ግን ተራ ሰው አይደለም። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ጌታችን ኢየሱስ ክርስቶስ ሁለተኛው አዳም ነው። ጌታችን ኢየሱስ ክርስቶስ እንከን የሌለበት ጌታ ነው። ጌታችን ኢየሱስ ክርስቶስ ለኃጢአታችን ዋጋ ሊከፍል ነው የመጣው። የልጁ የኢየሱስ ክርስቶስም ደም ከኃጢአት ሁሉ ያነጻል። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ የተከፈለው በቀራንዮ መስቀል ላይ የከፈለው ዋጋ ሙሉ ዋጋ ነበረ። ለምንድን ነው ብትሉ ጌታችን ኢየሱስ ክርስቶስ ደሙን ባፈሰሰ ጊዜ የቤተ መቅደሱን ቅዱሱን ቦታ ከቅድስተ ቅዱሳኑ የሚለየው ትልቁ መጋረጃ ከላይ እስከታች ተቀደደ ይላል። መቃብሮች ሁሉ ተከፈቱ፣ ፀሐይ ብርሃኗን ከለከለች፣ በቃ ድንጋዮች ሁሉ ተሰነጠቁ፣ ሙታኖች ሁሉ ተነሱ ይላል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ደግሞ በጣም የሚያስደንቃችሁ ነገር በሶስተኛው ቀን ጌታ መነሳቱ ጌታ ኢየሱስ ክርስቶስ የከፈለው ዋጋ ሙሉ ዋጋ እንደሆነና እግዚአብሔር እንደተቀበለው ማረጋገጫ ነው። ሌላው ደግሞ በጣም የሚያስደንቃችሁ ነገር ጌታችን ኢየሱስ ክርስቶስ የከፈለው ዋጋ ትክክለኛ ዋጋ መሆኑን እግዚአብሔርን መቀበሉን የሚያሳየው መንፈስ ቅዱስ ሥጋ በለበሱ በደቀ መዛሙርቱ ላይ መፍሰሱ ነው። እኔ ወደ አብ እሄዳለሁ ከአብ ዘንድም መንፈሴን እልክላችኋለሁ እንዳለ መንፈስ ቅዱስ ወረደ። ስለዚህ የጌታችን ኢየሱስ ክርስቶስ ስራ በእግዚአብሔር ዘንድ ተቀባይነት ያገኘው ስራ ነው። እግዚአብሔር የተመሰገነ ይሁን። ለኃጢአታችን ደሙን አፍስሷል። በደሙ የኃጢአት ስርየትን አግኝተናል። እግዚአብሔር የተመሰገነ ይሁን። ስለዚህ በበደለኝነት ስሜት ወይም በጊልት እንድንመላለስ እግዚአብሔር አይፈልግም። ራእይ 1:5 ላይ ለወደደን ከኃጢአታችንም በደሙ ላጠበን ነው የሚለው። በደሙ የኃጢአት ስርየትን አግኝተናል። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ሲናገር ምስራቅ ከምዕራብ እንደሚርቅ ኃጢአታችንን ከኛ ያርቋል፣ ኃጢአትን ደግሜ አላስታውሰውም ነው የሚለው። ለምን? ኢየሱስ ክርስቶስ ሙሉ ዋጋ ስለከፈለልን ነው። እንደገና ደግሞ ጌታችን ኢየሱስ ክርስቶስ በሞት ላይ ሞትን በመሞቱ ሞትን ሞቶ ሞትን አሸንፎ የተነሳ ኢየሱስ ብቻ ነው። አዎ፣ አንዳንድ ሰዎች ተነስተው ይሆናል፣ ግን እንደገና ሞተዋል። ጌታችን ኢየሱስ ክርስቶስ የለበሰው አካል ከሙታን ከተነሳ በኋላ በቃ ግራቪቲ የማይዘው፣ ድካም የማያውቅ፣ በተዘጋ ቤት ውስጥ የሚገባ በቃ ሰማያዊ አካልን ነበር የለበሰው። እግዚአብሔር የተመሰገነ። ደቀ መዛሙርቱ አውቀውታል፣ አብረውት በልተዋል፣ አብረውት ጠጥተዋል። ግን የጌታችን ኢየሱስ ክርስቶስ አካል የማይሞት፣ የማይበሰብስ፣ የማይደክም፣ ግራቪቲ የማይዘው፣ በተዘጋ ቤት ውስጥ የሚያልፍ አካል ነበረ። እግዚአብሔር የተመሰገነ ይሁን። ስለዚህ ዲያብሎስን በሞት ላይ ስልጣን አለኝ ያለውን በሞት አሸነፈው። እሱ ብቻ አይደለም፣ የሞትና የሲኦልም ቁልፍ በኢየሱስ እጅ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ቆላስያስ 2:15 ላይ አለቅነትን ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው ነው የሚለው። ራእይ 1:18 ላይ ሞቼም ነበርኩ ከዘላለም እስከ ዘላለም ሕያው ነኝ ብሎ ይናገራል። ሌላው ተመልከቱ፣ በዲያብሎስ ላይ ድል ያገኘነው መቼ ነው? እኛ ድል ካገኘን በኋላ፣ በክርስቶስ ኢየሱስ ድል ካገኘን በኋላ በእግዚአብሔር ጥበቃ ውስጥ ነው ያለነው። እግዚአብሔር የተባረከ ይሁን። ትዝ ይላችኋል፣ ኢዮብን በከሰሰው ጊዜ፣ ጌታ ስለ ኢዮብ በመሰከረ ጊዜ፣ ኢዮብን በከሰሰው ጊዜ ምንድን ነው ያለው? ዲያብሎስ እንደዚህ ነው ያለው፣ ዙሪያውን አላጠርክለትም ወይ? እግዚአብሔር የተመሰገነ ይሁን። ዲያብሎስ እኛን እንዲሁ ማጥቃት ቢችል ኖሮ ያጠቃ ነበር። ነገር ግን ሐዋርያው ጴጥሮስ ሲናገር ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ነው የሚለው። ኃይል ካለው ለምን አይደመስሰንም ነበር? ኃይል ካለው ለምን አያጠፋንም ነበር? No፣ እኛ በእግዚአብሔር ጥበቃ ውስጥ ነን ያለነው። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ጥበቃ ውስጥም ስላለን እኛን ማጥቃት አይችልም። እግዚአብሔር የተባረከ ይሁን። እኛ በር ስንከፍትለት ብቻ ነው እኛን ማጥቃት የሚችለው። ተመልከቱ፣ የእግዚአብሔር ቃል ምን ይላል መሰላችሁ? ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ እንደዚህ ይላል፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘለዓለም ሕይወት እሰጣቸዋለሁ፣ ለዘለዓለም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም ይላል። እግዚአብሔር የተመሰገነ ይሁን። ማንም የሚለው ቃል ዲያብሎስን ያጠቃልላል። አባቴ ከሁሉ ይበልጣል የሚለው ቃል ዲያብሎስን ያጠቃልላል። እግዚአብሔር የተመሰገነ ይሁን። ስለዚህ አንደኛ ዮሐንስ ላይ ሐዋርያው ዮሐንስ ሲናገር ልጆች ሆይ ይላል፣ እናንተ ከእግዚአብሔር ናችሁ አሸንፋችሁማል። በእናንተ ያለው በዓለም ካለው ይበልጣል። በእኛ ውስጥ የእግዚአብሔር መንፈስ ነው ያለው። በእኛ ውስጥ የእግዚአብሔር ሕልውናን ተሸክመን የእግዚአብሔር ቤተ መቅደስ ሆነን ነው የምንጓዘው። በእኛ ያለው በዓለም ካለው ይበልጣል። እግዚአብሔር የተባረከ ይሁን። ግን አንድ ነገር እንወቅ። አያችሁ፣ ዲያብሎስ በሕይወታችን ምሽግ የሚሰራው የእኛ ነው ብለን የምንቀበለው የኃጢአት ባህሪ፣ የእኛ ነው ብለን የምንቀበለው ክፉ ልማድ፣ የእኛ ነው ብለን የምንቀበለው እርኩሰት፣ ዋሽተን የምንይዛቸው ባህሪዎች ያ የዲያብሎስ ምሽጎች ናቸው። አለማመን፣ ማጉረምረም የዲያብሎስ ምሽግ ነው። ዛሬ ያንን የዲያብሎስ ምሽግ በንስሐ እናፍርሰው። እግዚአብሔር የተባረከ ይሁን። ጌታን ወደ ሕይወታችን በመጋበዝ ጌታ ሆይ በሕይወቴ ያለውን ይህንን ምሽግ አፈርሳለሁ፣ በንስሐ ወደ አንተ እመለሳለሁ፣ አንተም ነፃ አውጣኝ በሉት። Depression፣ ፍርሃት፣ ጭንቀት በኢየሱስ ክርስቶስ ስም ከእናንተ የተወገደ ይሁን። ዛሬ ዲያብሎስ አያስፈራራችሁ። የሚያስፈራችሁ የምታከብሩት፣ የምትወዱት፣ የምትገዙለት እግዚአብሔር ይሁን። የእግዚአብሔር ቃል ሲናገር ያዕቆብ ላይ ምን ይላል? ያዕቆብ 4:7 ላይ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል ይላል። እግዚአብሔር ይባረክ። ለእግዚአብሔር ስንገዛ ለዲያብሎስ የተከፈቱ በሮች ሁሉ ተዘጉ ማለት ነው። እግዚአብሔር የተባረከ ይሁን። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ። በስሙ ኃይል፣ በደሙ ኃይል፣ በቃሉ ስልጣን ዲያብሎስን ተቃውሙ፣ ከእናንተም ይሸሻል ይላል። እግዚአብሔር የተባረከ ይሁን። ዛሬ የሚያስፈራራችሁን የዲያብሎስን መንፈስ አዛለሁ በጌታ በኢየሱስ ክርስቶስ ስም ከእናንተ ላይ የተነቀለ ይሁን። Depression፣ ፍርሃት፣ ጭንቀት በኢየሱስ ክርስቶስ ስም ከእናንተ የተወገደ ይሁን። ዛሬ ለእግዚአብሔር በመገዛት ዲያብሎስን ተቃውሙ፣ በድል ትራመዳላችሁ። ጌታ ይባርካችሁ።